ቡካዮ ሳካ በተማረበት ግሪንፊልድ ሁለተኛ ደረጃ ትምህርት ቤት የእሱ ስራዎች የኩራት ምንጭ ናቸው። በዚህ ትምህርት ቤት ለበርካታ ዓመታት ቆይቻለሁ። ነገር ግን ገና ከመጀመሪያው ነበር ሳካ የተለየ ችሎታ እንዳለው ያስተዋልኩት ይላል የሳካ የቀድሞ አሰልጣኝ የነበረው ዲፒሼ ፓቴል። በትምህርት ቤቱ የእንግዳ መቀበያ አካባቢ በሚገኘው ግድግዳ ላይ ቡካዮ ሳካ የፈረመበት አርሰናል እግር ኳስ ክለብ መለያ ተሰቅሏል። ከስሩ ደግሞ አመሰግናለሁ የሚል ጽሑፍ አስፍሯል። በትምህርት ቤቱ የሚገኙ ተማሪዎችም ሆኑ አስተማሪዎች ስለ ቡካዮ ሳካ ሲያወሩ በኩራት ሲሆን አሁንም ድረስ የወሬ ርዕስ ሆኖ እንደቀጠለ ነው። እንደ አውሮፓውያኑ ዘመን ቀመር 2001 ላይ እንግሊዝ ለንደን ከናይጄሪያን አባቱና እናቱ አደኬና ዩሜ ሳካ ተወለደ ጥቁር እንቁ የአርሰናል ኮከብ ቡካዮ ሳካ። በነገራችን ላይ ቡካዮ ሳካ ማለት በናይጄሪያ ደስታን የሚጭር ማለት ነው። ቀደም ሲል የቡካዮ ሳካ አባት ቀንደኛ የአርሰናል ደጋፊ በመሆኑ ልጁን በነበረችው ገንዘብ እየቆጠበ በአርሰናል አካዳሚ እንዳሳደገው የቅርብ ጊዜው ታሪኩ ያሳብቃል። ቡካዮ ሳካ በዋትፎርድ አካዳሚ ከቆየ በኋላ የሚወደውን ክለብ አርሰናልን ተቀላቀለ። አርሰናል ሳካን ፍለጋ ወደ ትምህርት ቤቱ የመጣው የሁለተኛ ደረጃ ማጠናቀቂያ ፈተና ከመውሰዱ በፊት ሲሆን በአውሮፓውያኑ ዘመን ቀመር 2018 ላይ ትምህርት ቤቱን ሲለቅ በፈተናው አራት ትምህርቶች ላይ M አምጥቷል። ገና በልጅነቱም በእግር ኳስ ትምህርት ቤቱን ወክሎ በክልላዊና ሀገራዊ ውድድሮች ላይ ተሳትፏል። በሱ ምክንያት ቡድኑ በርካታ ስኬቶችን እንዳገኘ ይነገራል። የክንፍ መስመር አጥቂው ሳካ ከ7 ዓመቱ ጀምሮ ከመድፈኞቹ ጋር የነበረ ሲሆን ለዋናው ቡድን ለመጀመሪያ ጊዜ የተጫወተው በአውሮፓውያኑ ዘመን ቀመር 2018 ላይ በአውሮፓ ሊግ ውድድር ነበር። በመቀጠል ደግሞ በዚያኑ ዓመት ጥር ወር ላይ በእንግሊዝ ፕሪምየር ሊግ ለመጀመሪያ ጊዜ መጫወት ቻለ። ሳካ ከከፍተኛው ቡድን ባደገበት ዓመት ከአርሰናል ጋር የመጀመሪያውን የኤፍኤ ካፕ ዋንጫ አሸናፊ ሆኗል። በኤምሬትስ የሚያቆየውን አዲስ ኮንትራትም ተፈራረመ። ከ2 ወራት በኋላ ደግሞ ከ16 ዓመት በታች ሲጫወት ከነበረበት ተነስቶ በዋናው የእንግሊዝ ብሔራዊ ቡድን መጫወትም ቻለ። ጥቁሩ ኮከብ ቡካዮ ሳካ ከዚህ በኋላ ነበር የዓለማችንን የተጫዋቾች የንግስና ክብር እንደሚጎናጸፍ በብዙዎች ዘንድ ግምትን ያገኘው። ቡካዮ ሳካ ከልጅነቱ ጀምሮ ያልተለየው ነገር ቢኖር ለስኬት ያለው ከፍተኛ ፍላጎት ነው። በአርሰናልና በእንግሊዝ ብሔራዊ ቡድን በሚያደርጋቸው ጨዋታዎች ተቀናቃኞቹን የሚሸውድበትና የማይገምቱ ውሳኔዎቹ ሁሌም ልዩ ያደርጉታል። ሜዳ ላይ የሚያደርገው እንቅስቃሴ፣ ጨዋታውን የሚመለከትበት መንገድ እንዲሁም የሚወስናቸው ውሳኔዎች በጣም የተለዩ ናቸው። የስነ ልቦና ጥንካሬና አካላዊ ብቃት ከቅርብ ጊዜ ወዲህ ከሁሉ ተጫዋቾች የሚጠበቅ ነገር እየሆነ የመጣ ሲሆን እነዚህን ነገሮች ካሟሉ ተጫዋቾች ተርታ ቡካዮ ሳካ እንደሚመደብ ብዙዎች ያምናሉ። የቀድሞው የሳካ የሰውነት ማጎልመሻ መምህሩ ታይለር ከቢቢሲ ጋር በአንድ ወቅት በነበረው ቆይታ ስለ ተጫዋቹ ሲናገር ሁሌም ቢሆን ሰው አክባሪ ነው። እንደ ሳካ አይነት የእግር ኳስ ብቃት ኖሮህ የቡድን አጋሮችህና ተቀናቃኞችህ ተመጣጣኝ ያልሆነ ብቃት ሲኖራቸው አንዳንዴም ቢሆን ከሱ ጋር መመሳሰል ያስፈልጋል፣ በተለይ ታዳጊ እያሉ ይላል። ይህ ወጣት ሁሉም አይነት በጎ ምግባር የሚታይበት ነው። ወደፊት የአርሰናል አምበል እንደሚሆን አስባለሁ ይላል። ታይለር እንደሚለው የሳካ ጥንካሬ ስነ ልቦና ነው ለዚህ ሁሉ ስኬት ያበቃው። እንደ ኦባማያንግና ላካዜት ካሉ ኮከብ ተጫዋቾች ጋር ነው የተጫወተው። በእድሜም በልምድም ይበልጡታል። ሁሌም የመጀመሪያ ሀሳቡ ወደፊት መሄድ ነው። በርካታ ተጫዋቾች ይህ ችሎታ የላቸውም። እንደ ቡካዮ ሳካ አይነት በራስ መተማመን ያለው ተጫዋች ማንም ሊያስቆመው አይችልም። በእግር ኳስ ብቻ ሳይሆን በጭንቅላቱም ነው የሚጫወተው። እንዲህ አይነት ችሎታ አብሮ ይወለዳል እንጂ በልምድ ወይም በትምህርት አይመጣም። ምናልባት በትምህርትና በልምድ ችሎታው ሊዳብር ይችላል ይሆናል እንጂ ውስጡ ያለው ብቃት ግን አብሮት የተወለደ ነው ሲል የቀድሞ አስተማሪው ይናገራል። ቡካዮ ሳካ ከአርሰናል ክለብ Player of the Year የተባለውን award በ2020/21 የውድድር ዘመን ማሳካት የቻለ ሲሆን በ19 ዓመቱ ይህንን ክብረ ወሰን በማሳካቱ በክለቡ ታሪክ ይህንን ክብረ ወሰን የተቀዳጀ ሁለተኛ ተጫዋች ያደርገዋል። ከዚህ ቀደም ይህ ክብር በቀድሞ መድፈኛ ጃክ ዊልሸር ተይዞ እንደነበር የሚታወስ ነው። እርሱ በመድፉ ቀይ መስመር ካለ ተከላካዮች ይረበሻሉ፣ አሰልጣኞች እርሱን ለማቆም ይጨነቃሉ። የመድፈኞቹ ደጋፊዎች ለቡካዮ ሳካ የሜዳ ላይ ትርኢት ይዘጋጃሉ። የአርሰናል የማጥቃት ጦር ውበት ነው፣ የመድፉ የደስታ ምንጭ፣ የኤሚሬትስ ኦርኬስትራ መሪ። ሉክ ሾው ከማንቸስተር ዩናይትድ ይናገራል። ሮበርትሰን ከሊቨርፑል ይመሰክራል። የፕሪምየር ሊግ የግራ ፉልባኮች ሁሉ ሀሳብም ይሰጣሉ። ከላቀ የራስ መተማመን ጋር ተጋጣሚዎቹን ግራና ቀኝ ያንገላታል። ለማየት የሚያዝናና ኮከብ ጥቁሩ እንቁ ቡካዮ ሳካ።
Bukayo Saka.
በመድፈኞቹ ቤትና በእንግሊዝ ብሔራዊ ቡድን ለአንዳችም ጊዜ እረፍት ሳያደርግ እየተጫወተ የሚገኘው ቡካዮ ሳካ የመዛልና የብቃት መውረድ እንዳያስከትልበት በብዙዎች ስጋትን ፈጥሮ ነበር። ይሄ ግን አልሆነም ለሳካ። ይህ ተጫዋች በዝነኛው የ transfer market ዘንድ ከመጀመሪያው ጀምሮ ያለውን እድገት የሚያሳይ ነው። በዚህም ተጫዋቹ በአሁኑ ወቅት 110 ሚሊዮን ፓውንድ ተተምኖለታል። ይህ ኮከብ ለ2 ተከታታይ ዓመት የእንግሊዝ ምርጥ ወጣት ተጫዋች ተብሎ በቅርቡ ሲሸለም፣ በመድፈኞቹ ቤት ያለ ረፍት በተከታታይ 82 ጊዜ በመጫወት የፖል ሜርሰንን ክብረ ወሰን ማሻሻልም ችሏል። ዛሬም እሱ ካለ መድፈኞቹ ጋር ድል አለ። እግር ኳስን በላቀ ሁኔታ ከሚጫወቱ ወጣት ተጫዋቾች ተርታ ይመደባል። አንዳንዶች ይህንን ይላሉ የቡካዮ ሳካ ጥንካሬና ብርታት ሲገልጹ፣ ቡካዮ ያልተነገረለት ኮከብ፣ ቡካዮ ያልተዘመረለት ጀግና ይሉታል። ጥቁሩ እንቁ ቡካዮ ሳካ።
Saka having a go!